ረሱሉ ዓለይሂ ሰላቱ ወሰላም ከኡሑድ ሹሃዳዎችን ቀብረው አላህን ሱብሓነሁ ወተዓላ ሶፍ ሰሓቦችን ሶፍ አስተካክሉ ብለው አላህን አወድሰው ዱዓ አድርገው ለሚቀጥለው ጊዜ ወደፊት አላህ እንዲረዳቸውና ኩፋሮችን እንዲገል من أهل الكتاب ሆኑ ከሌሎቹ ዱዓ ካረጉ በኋላ እንዴት እንደተመለሱ መዲና እንዴት እንደገቡ ትናንት አይተናል። መዲና ከደረሱ በኋላ حالة الطوارئ في المدينة ይላል። طوارئ ማለት በተጠንቀቅ ላይ መሆን ማለት ነው። አንድ ሀገር ውስጥ ችግር አለ ከተባለ ወይ የውጭ ችግር ከተፈራ ያሉ አገሮች እንዳለ ዳር እስከ ዳር አገሪቱ በተጠንቀቅ እንድትሆን ይታዘዛል። ጦር ሰራዊቱም እንዲጠነቀቅ ማለት ነው። حالة الطوارئ ማለት حالة من التأهب والاستعداد والحذر توضع فيها البلاد والجيوش لمواجهة وضع داخلي أو دولي متأزم በማለት ይፈስሩታል። حالة الطوارئ የሚለውን በአረበኛ ሲፈስሩት ማለት ነው። ባጭሩ አገሪቱን ጦር ሰራዊቱን በተጠንቀቅ ላይ መቀመጥ حالة الطوارئ ይባላል። አንድ ችግር ተከስቶ የሀገር ውስጥ ሊሆን ይችላል፣ የውጭ። አሁን እሳቸው እንግዲህ የውጭ ችግር ነው ያልነበረባቸው። ኡሑድ ላይ 70 ባልደረቦቻቸውን አጥተው ወደ መዲና ተመልሰዋል። እነዛም ወደ መካ ሄድን ብለው ሄደዋል። ግን ሊመለሱ ይችላሉ። ወፊዕለን አስበው ነበር ለመመለስ ከማ ነራ ፊል አስጡር አልአትያ። ስለዚህ ሰዎች ተጠንቅቀው ነበር ያደሩት ያንን ሌሊት። بات المسلمون في المدينة ليلة الأحد الثامن من شهر شوال سنة 3 من الهجرة بعد الرجوع من معركة أحد. ከኡሑድ ከተመለሱ የተመለሱበትን ሌሊት የእሁድን ሌሊት ማለት ነው። ነገ እሁድ ሊሆን ቅዳሜ ውሎ ጦርነቱ ቅዳሜ ነው የዋለው ብለናል። ነገ እሁድ ሊሆን በጣም وهم في حالة الطوارئ በጣም በተጠንቀቅ ላይ ሆነው ነው ያደሩት ይላል። باتوا وقد أنهكهم التعب በጣም እዛ ኡሑድ ላይ ያጋጠማቸው ችግር ድካሙ በጣም አድክሟቸው አታክቷቸው ነው ያደሩት ይላል። ونال منهم أي منال ተዓቡ በጣም እነሱ ስሜት አካላቸው ውስጥ በጣም ገብቶ በጣም ከነሱ ድካማቸውን አድክሟቸው አደረ ይላል። يحرسون أنقاب المدينة ومداخلها የመዲናን መግቢያ መንገዶችና መዳረሻ ሸለቆ ወደ መዲና የሚያደርሱትን ወንዛ ወንዞች ሲጠብቁ ነው ያደሩት ይላል። ويحرسون قائدهم الأعلى رسول الله صلى الله عليه وسلم የበላይ መሪያቸውን ረሱሉን عليه الصلاة والسلام ሲጠብቁ አደሩ ይላል። خاصة በተለየ መልኩ إذ كانت تتلاحقهم الشبهات من كل جانب ከየአቅጣጫው ጥርጣሬዎች ሲጠጓቸው ስላደሩ በዚህ ይመጡ ይሆን፣ በዚህ ተመልሰው ይመጡ ይሆን፣ መዲና እንወራለን ይሆን እያሉ ስለሚፈሩና ሹብሃ ስለነበረባቸው ነቅተው በተጠንቀቅ ላይ ለይለተል አሐድን መዲና አደሩ ይላል። ከዛ በኋላ ገዝወት ሐምራኢል አሰድ የምትባል ዘመቻ አለች። ራሷን የቻለች አይደለችም ነው የሚባለው። ጠዋት አድረው ረሱሉ ዓለይሂ ሰላቱ ወሰላም ሊያውጁ ነው። ትናንት እንደዛ ሆነው ውለው ኡሑድ ቀን ማለት ነው። ኡሑድ ማለት ያኛው ገዝወት ኡሑድ በጎራው በተራራው ነው የተጠራው ብለናል። ኡሑድ የሚባል ተራራ አለ። በዛ አካባቢ ስለሆነ ክስተቱ ገዝወት ኡሑድ ተባለ። አሁን ኡሑድ የምንለው በእኛው የውመል አሐድ ማለት ነው። ቅዳሜ እንደዛ ሆነው ውለው እስካሁን ስንቀራው የነበር ነው። ብዙ ቀን ሆኗል የሰበብ ኡሑድን ከጀመርን በአንድ ቀን የተከሰተ ክስተት ነው። እንደዛ ቆስለው እንደዛ ብዙ ችግር አጋጥሟቸው እሁድ ደግሞ ምን እንደሚባል እናይ። طيب وبات الرسول صلى الله عليه وسلم ረሱሉም አደሩ ለይለተል አሐድ ማለት ነው። وهو يفكر في الموقف ምን አይነት እንደ መውቂፉን አቋማቸውን ምን አይነት እንደማድረግ ሲያስተነትኑ ነው ያደሩት። ምን ማድረግ አለብኝ እያሉ ነገ እሑድ ሲነጋ ምን ማድረግ አለብን እኛ እነሱ መመለሳቸው ወይም አለመመለሳቸው ዋስትና ስለሌለው ምን እናድርግ እያሉ። فقد كان ረሱሉ عليه الصلاة والسلام ነበሩ يخاف أن المشركين إن فكروا في أنهم لم يستفيدوا شيئا من النصر والغلبة التي كسبوها في ساحة القتال ረሱሉ عليه الصلاة والسلام ይፈሩ ነበር። فقد كان ማለት ነበሩ يخافوا ይፈሩ ነበር أن المشركين አጋሪዎች ኩፋሮቹ ማለት ነውና አቡ ሱፊያን إن فكروا ካስተነተኑ في أنهم لم يستفيدوا شيئا من النصر والغلبة ኡሑድ ላይ ካገኘነው መረዳትና ማቸነፍ ምንም ነገር አልተጠቀምንም ብለው ካሰቡ التي ያቺ غلبة اكتسبوها في ساحة القتال فلا بد من أن يندموا على ذلك ይነድሙና።
ويرجعوا من الطريق ከመንገድ ወደ መካ እየሄዱ ከነበረበት መንገድ ይመለሳሉ ብለው ይፈሩ ነበር። لغزو المدينة مرة ثانية ሁለተኛ ኡሑድ ላይ ዘመቻ እንዳካሄዱ ሁሉ አሁንም ኡሑድ ላይ ያደረግነው ነገር የለንም፣ መሐመድም አለ ባልደረቦቹም አሉ፣ የተገደሉት ትንሾቹ ናቸው። አሁን ለምንድን ነው ወደ መዲና ወደ መካ የምንመለሰው? ለምን ወደ መዲና አንሄድም ብለው ያስባሉ ብለው ይፈሩ ነበር ይላል። ይህን ስለሚፈሩ فصمم ወሰኑ ረሱሉ عليه الصلاة والسلام على أن يقوم بعملية مطاردة الجيش المكي የመካን ጦር ሰራዊት በመከታተልና በማባረር በመቆም ላይ ወሰኑ። ሲያስቡ አድረው ሐሳቡ መቋጫው ጠዋት ያሉትን ባልደረቦቼን ይዤ ከመዲና መውጣት አለብኝ፣ መዲና እስከሚመጡ አልጠብቅም፣ ወጥቼ እነሱን መዳረሻቸውን ማየት አለብኝ ወደሚል ውሳኔ ደረሱ ይላል። ቃለ አህሉል መጋዚ ስለ መጋዚ የጻፉት ሰዎች ስለ ሲየር ምን አሉ? ማሐሲሉ ውጤቱ ወደፊት የሚመጣውን ተናግረዋል አሉ። إن النبي صلى الله عليه وسلم نادى في الناس አንድ ሌሊት አድረው ጠዋት በሰዎች ላይ ጥሪ አስተጋቡ። ወነዲበሁም ኢለ المسيር ኢላ ሊቃኢ العدو ጠላትን ወደ መገናኘት እንዲሄዱ ጥሪ ያቀረቡላቸው። ወዛሊከ صباح الغد من معركة أحد ኡሑድ በተከሰተችበት በሁለተኛው ቀን ጠዋት ነው ይላል። أي يوم الأحد الثامن من شهر شوال سنة 3 من الهجرة ስምንተኛው ከሸዋል ሶስተኛው ዓመት ላይ من الهجرة ረሱሉ عليه الصلاة والسلام ሶሐቦች አብረዋቸው እንዲወጡ ጥሪ አቀረቡ። ባይሆን ጥሪው ለየት ያለ ነው። وقال لا يخرج معنا إلا من شهد القتال ነገ ዛሬ ማለታቸውን ኡሑድ ወደ ጠላት ወደ አቡ ሱፊያን እሄዳለሁኝ ተከተሉ፣ ትናንት ያልነበር እንዳይከተለን ብለዋል ረሱሉ عليه الصلاة والسلام። ኡሑድ ላይ ያልተሳተፈ ሰው እንዳይመጣ። እነ ኢብኑ ኡበይ ስንት ሰው ይዞ ተመልሷል ብለናል? رأس المنافقين 300 ሰው ይዞ ስለተመለሰ እነሱ እንዳይከተሏቸው ፈልገው። طيب فقال له عبد الله بن أبي أركب معك استفهام እኔም አብሬ ጋልቤ ልሂድ ወይ ነው የሚል استئذان። فقال لا አንድ አታስፈልግም። እዛ ላይ ችግር ተከስቶ ደግሞ ሁለተኛ አልፈቅድልም ከለከሉት ረሱሉ عليه الصلاة والسلام። واستجاب له المسلمون ሙስሊሞች ታዘዙ ለረሱሉ عليه الصلاة والسلام على ما بهم من الحرج من الجرح الشديد በጣም ከባድ የሆነ ቁስል መኖሩ ጋር እነሱ ላይ እሺ አሉ፣ ቆስለናል ብለው እምቢ አላሉም ይላል። من بعد ما أصابهم القرح ቁርአን ላይ ያመጣል ወደፊት። والخوف المزيد በጣም የጨመረ ኸውፍ ፍርሃት መኖሩ ጋር እምቢ ያለ የለም፣ እሺ አሉ ለረሱሉ عليه الصلاة والسلام። وقالوا سمعا وطاعة ያሉትን እንሰማለን እንታዘዛለን ብለው እሺ አሉ። واستأذنه جابر بن عبد الله ጃቢር ብን ዓብድላህ አልአንሳሪ አብሮ ወደ ሐምራ አልአሰድ ለመውጣት ፍቃድ ጠየቀ ረሱሉን عليه الصلاة والسلام። وقال يا رسول الله إني أحب ألا تشهد مشهدا إلا كنت معك ማንኛውም ዘመቻ ላይ አብሬ ሰው ጋር መሆን እወዳለሁኝ ልቀር አልፈልግም ነው የሚል። وإنما خلفني أبي على بناته ኡሑድ ላይ ልጆች ስለነበሩ ሴት ልጆች እነሱን ጠብቅ ብሎ ነው አባቴ እሱን እንድተካው አድርጎ ስለነበረ ያስቀረኝ፣ አሁን መቅረት የለብኝም አብሬ ልውጣ ብሎ ፍቃድ ሲጠይቅ فأذن له فأذن لي أسير معك እርሰው ጋር አብሬ እንድሄድ ፍቃድ ይፍቀዱልኝ አለ። فأذن له ረሱሉ عليه الصلاة والسلام ለጃቢር ብን ዓብድላህ አልአንሳሪ ፈቀዱለት። وسار رسول الله صلى الله عليه وسلم والمسلمون معه حتى بلغوا حمراء الأسد የቦታ ስም ነው። ሐምራ ቀይ ማለት ነበር የአሕመር ታኒ አሰድ የታወቀው حيوان ነው። ሐምራ አልአሰድ አሁን የአንድ ስም ነው፣ ሙዳፍ ሙዳፍ ኢለይህ። እዛ እስከሚደርሱ ድረስ ሄዱ። على بعد 8 أميال من المدينة ከመዲና 8 ሚል ርቀት አለው አሉ። فعسكروا هناك ሐምራ አልአሰድ የሚባል ቦታ ጦር ካምፓቸውን እዛ ላይ ያረጉ። معسكر ማለት ጦር ካምፕ።
እዛ ላይ እንግዲህ ሐምራኡል አሰድ ደረሱ፣ ሊከታተሉ አቡ ሱፊያን ጄሹን ይዞ ወደ የት ነው ወደዛው ቀጥሎ አሉኝ። ከኡሑድ ሲወጡ ራሱ የምታስታውሱ ከሆነ ዓሊይ ብኑ አቢ ጣሊብን እዚህ ኪታብ ላይ በጻፈው መሰረት ወይ ሳዕድ ብኑ አቢ ወቃስን ተከታተልልኝ ብለዋል። እነዚህ ሰዎች ወደ መካ እየሄዱ ነው እያሉ ነው። እውነታቸውን ከሆነ አሉት ሲልኩት ዓሊይ ምን ብለን ነው ያሳለፍነው ነገር? ግመሎች ጋልበው ከሆነ ፈረሶች ዝም ብለው ከሆነ እየተነዱ ያሉት يريدون مكة ወደ መካ እየሄዱ ነው ብለዋል። وإن كانوا جنبوا الإبل وركبوا الخيل فهم يقصدون المدينة فوالله إن أرادوها لأناجزنهم። ይህን ስላሉ ሄደው አሊ ሲያዩ ግመል ጋልበው ያዩአቸው ጊዜ ወደ መካ እንደሚሄዱ አሁንም ቢሆን ጥርጣሬው አልቀረም። ምክንያቱም የተወሰነ ሄደው ከመሃል መንገድ ሊመለሱ ስለሚችሉ ቅድም መግቢያ ላይ እንዳሉ وهناك እዛ ሐምራኡል አሰድ ላይ እያሉ ረሱሉ عليه الصلاة والسلام أقبل ማዕበድ ብኑ አቢ ማዕበድን አልኹዛዒ። ማዕበድ ብኑ አቢ ማዕበድ أسلم فيما بعد እዛ ዕለት ላይ ሰልሟል አልሰለመም፣ አሁን ኺላፉን ያመጣል። لكنه صحابي من خزاعة። ኹዛዓ ደግሞ የረሱሉ عليه الصلاة والسلام ሑለፋዎች ናቸው ብለናል ከፊት ከቅድመ አያት ጀምሮ። እሱ ሰውዬ መጣ إلى رسول الله صلى الله عليه وسلم فأسلم መጣና ሸሃደቴን ያዘ ሰለመ ይላል በአንድ ሪዋያ። ويقال بل كان على شركه አልሰለመም የሚባል ሪዋያ አለ። ولكنه كان ناصحا لرسول الله صلى الله عليه وسلم ለረሱሉ በጣም ታማኝ መካሪ ነበር። لما كان بين خزاعة وبني هاشم من الحلف በፊት አለስምምነት ስላላቸው ረሱሉን عليه الصلاة والسلام ሊመክር ነው የመጣው ያሉ አሉ፣ ሰልሟል ያሉ አሉ። ሰልሟል ያለውን ስላስቀደሙ እንግዲህ ሰልሟል ያለውን እንይዛለን። فيما بعد ሐምራ አልአሰድ መስለሙ لا شك فيه ነው። እዛ ሐምራ አልአሰድ ላይ ነው የሰለመው፣ ከዛ በኋላ ነው የሰለመው፣ ኺላፍ አለ ያሉ። فقال يا محمد፣ ይህ አባባሉ እንግዲህ እንዳልሰለመ ይገልጻል። ሙሐመድ يا رسول الله ነበር የሚለው ወይም قريب عهد بالإسلام ስለሆነ በስማቸው እንደማይጠሩ ላያውቅ ይችላል። ሰልሙም قريب عهد ስለሆነ ሊል ይችላል። ምን አላቸው? يا محمد አላቸው፣ أما والله لقد عز علينا ما أصابك في أصحابك፣ ኡሑድ ላይ ባልደረቦችህን ያጋጠማቸው መሞት መገደልና መቁሰል በጣም እኛ ላይ በጣም አስጨንቆናል፣ ተጨንቀናል፣ አዝነናል ነው የሚለው ስለ ኹዛዓን ወክሎ እየተናገረ ስለሆነ። ወለወዲድና አን አላህ ዓፋክ፣ አላህ ስብሓነሁ ወተዓላ እንደዛ አይነት አጋጣሚ ባያጋጥምህ እንመኝ ነበር ነው የሚለው። ባልደረቦች ባይቆስሉ ባይገደሉ፣ ሰውም ባይቆስሉ የምንመኘው እሱን ነበረ ብሎ ረሱሉን ዓለይሂ ሰላቱ ወሰላም አናገራቸው። فأمره رسول الله صلى الله عليه وسلم أن يلحق أبا سفيان فيخذله። አሁን የምትሰራው ነገር አንተ ያለ ያ ያለፈው በአላህ መሻ አልፏል። ሹሃዳዎችንም አላህ ይቀበላቸው፣ እኛንም ሰብር አላህ ይስጠን። አንተ አንድ ስራ የምትሰራው አለ፣ አቡ ሱፊያን ዘንድ ሂድና እሱን እንዳይመለስ ሞራሉን አላሽቅልኝ አሉ። አቡ ሱፊያን ማለት ማን ነው? قائد جيش المشركين። እሱን ሄደህ በምታውቀው አባባል እሱን ሞራሉን አላሽቅልኝ ሲሉት እሱም ሊቀጥል ነው ሊሄድ ነው። ولم يكن ما خافه رسول الله صلى الله عليه وسلم ረሱሉ የፈሩት ነገር አልነበረም። من تفكير المشركين في العودة إلى المدينة إلا حقا ሙሽሪኮች ወደ መዲና ሊመለሱ ይችላሉ ብለው የገመቱት ግምት ረሱሉ عليه الصلاة والسلام ትክክል እንጂ አልነበረም ነው የሚሉት ይሄ ሰውዬ። فإنهم لما نزلوا بالروحاء كفار مكة ረውሓ የሚባል ቦታ ሲያርፉ على بعد 36 ميلا من المدينة ይገኛል አለ ያ ቦታ 36 ሚል ላይ تلاوموا فيما بينهم እርስ በርሳቸው ተወቃቀሱ። ምን በማለት قال بعضهم لبعض ከፊሉ ለከፊሉ ምን ይላል? لم تصنعوا شيئا የሰራችሁት ነገር የላችሁም ነው የሚሉት። ኡሑድ ላይ ምን ጀብዱ ሰርተናል ብላችሁ እንዳትገምቱ ምንም ነገር አልሰራችሁም ተባባሉ። አሰብቱም ሸውከተሁም ወሐደሁም የእነሱን ኃይላቸውንና ስለታቸውን ቁዋቸውን ትንሽ ነው ያገኛችሁት አሉ። ثم تركتموه ወይም شوكتهم وحدهم ቁዋቸውን ብቻ ነው ያገኛችሁት ማለት ነው። وحدهم ከተባለ እና ተዋቸዋቸው። ከዛ በኋላ ተባባሉ። وقد بقي منهم رؤوس يجمعون لكم አለቃዎች አሉ ለእናንተ ይሰበሰቡና ይመጡላችኋል። አልጨረሳችኋቸውም፣ መጨረስ አለባቸው ነው የሚሉ። فارجعوا حتى نستأصل شأفتهم حتى نستأصل شأفتهم ማለት حتى نزيلهم من الوجود እንደሌሉ እናርጋቸው ተመልሰን። አሁን ትንሽ ኃይላቸውን ብቻ ነው ያደከምነው። ኃይል አጠራቅመው ኡሑድ ላይ ያልተሳተፈ ሰሃባ ሰብስበው ሊመጡላችሁ ስለሚችሉ ምንም የሰራን አይምሰላችሁ። አሁን መመለስ አለብን ወደ መዲናና እነሱን ከምድር ገጽ ላይ ማጥፋት አለብን ተባብለው ተወቃቀሱ ይላል። ረሱሉ የገመቱት ትክክል ሆነ ማለት ነው። በዛ አባባል ባይሆን ويبدو أن هذا الرأي جاء سطحيا የአስተያየቱ ግን ጥልቀት ያለው አስተያየት አልነበረም ይላል። ممن لم يكن يقدر قوة الفريقين ومعنوياتهم تقديرا صحيحا يقدر የሁለቱንም በኩል ኃይል የሙሽሪኮችንም የሙስሊሞችንም ኃይል በትክክል ገምቶ ግምት የማያውቅ ሰው አስተያየት እንደነበረ ግልጽ ይሆናል ይላል። ولذلك خالفهم አስተያየት ሰጥሒ ስለሆነ ላይ መድላ ስለሆነ خالفهم زعيم مسؤول በጣም ትልቅ ኃላፊ ከነሱ መካከል በዛ አስተያየት አላስማማም አለ ማለት ነው። ሶፍዋን ብኑ ኡመያ የሚባለው ሰውዬ ረዲየላሁ ዐንሁ እንላለን ቢማ ባዕድ ስለሰለመ እሱ በዚህ አስተያየት እኔ አልስማማበትም ነው የሚለው። እንመለስ ወደ መዲና በሚለው አልስማማም ነው። ቃኢለን ያ ቀውሙ አላቸው፣ ያ ቀውሚ ያ ቀውም እናንተ ሰዎች ሆይ ላ ተፍዓሉ ወደ መዲና ተመልሰን ሙስሊሞችን እንጨርስ የሚለውን ሐሳብ ሰርዙ፣ አትስሩ ነው የሚለው። ፈኢኒ አኻፉ እኔ እፈራለሁ ይላል አን የጅመዐ ዓለይኩም ረሱሉ ዓለይሂ ሰላቱ ወሰላም በእናንተ ላይ ሊሰበስብ መን ተኸለፈ ሚን አልኹሩጅ አይ ሚን አልሙስሊሚነ ፊ ገዝወቲ ኡሑድ ኡሑድ ላይ ያልተሳተፉ ባልደረቦቹን ሊያሰባስብ እፈራለሁ አለ። ፈርጅዑ ወደውለቱ ለኩም ማቸነፍ ለእናንተ ሆኖ ሳለ አሁን አቸንፈናል ነው የምንለው። አቸንፈን እንዳለ ወደ ሀገራችን መሄድን እንቀጥል ነው የሚለው ሶፍዋን ብን ኡመያ። فإني لا آمن إن رجعتم የተመለሳችሁ እንደሆነ አላምንም አለ። أن تكون الدولة عليكم ከተመለሳችሁና እንደገና ገዝዋ ከዘመቻ ከከፈታችሁ ልትቸነፉ አላምንም፣ ተሸንፋችሁ ልትመጡ ስለምትችሉ አሁኑም አሸንፈናል እንዳልን በሞራላችን ወደ ሀገራችን እንግባ የሚል አስተያየት ሶፍዋን ብን ኡመያ እሱ ሰነዘረ ይላል። إلا أن هذا الرأي رفض أمام رأي الأغلبية الساحقة አብዛኛው የመጀመሪያውን ሐሳብ ስለሚደግፍ የሶፍዋን ብን ኡመያ አስተያየት ተቀባይነት አላገኘም። አብዛኛው በድምፅ ብልጫ በሚባለው አባባል ተውት ማለት ነው፣ ውድቅ አረጉበት። وأجمع جيش مكة على المسير نحو المدينة የፊተኛውን ራእይ ደግፈው ወደ መዲና በመሄድ በመጓዝ ወሰኑ። እዛው ላይ እያሉ ሳይንቀሳቀሱ ያ የቅድም ረሱሉ ዘንድ عليه الصلاة والسلام መጥቶ ሰለመ ያልነው ሰውዬ ማዕበድ ብኑ አቢ ማዕበድ አልኹዛዒ እሱ ሊደርስ ነው። እሳቸው እዛ በጭቅጭቅ ላይ እያሉ ولكن قبل أن يتحرك أبو سفيان بجيشه من مقره ከዛ ካረፈበት ቦታ ጦር ሰራዊቱን ይዞ ወደ መዲና ከመንቀሳቀሱ በፊት لحقه معبد ብኑ አቢ ማዕበድ አልኹዛዒ እሱ የሚባለው ሰውዬ እዛ አቡ ሱፊያን አለበት ቦታ ደረሰ ይላል። ولم يكن يعرف أبو سفيان بإسلامه ይህ ሰውዬ ካፊር እንደሆነ ነው አቡ ሱፊያን የሚያውቀው፣ መስለሙን አያውቅም። እንግዲህ ወዳጅ ለእነሱም ያው ተሰሚነት ያለው ሰውዬ ነው። فقال ما وراءك يا معبد ከበኋላ ምን ወሬ አለ ብሎ ሊጠይቀው ነው አቡ ሱፊያን ማዕበድ። فقال معبد ብኑ አቢ ማዕበድ አልኹዛዒ ምን ሊል ነው? وقد شن عليه حرب أعصاب دعائية ፕሮፓጋንዳ የሚያስፈራራ የሆነ ወሬ በሱ ላይ ሸን አድርጎ ምን ይለዋል? عنيفة محمد قد خرج في أصحابه يطلبكم في جمع لم أر مثله قط። ወሬማ ከፈለክ ልንገርህ አለ። እንግዲህ ወሬው ያው አፍ አለው ግን እንደሚለው አይደለም። እሱ በጣም አጋኖ ነው የሚለው። ሙሐመድ አለ ረሱላላህ ቢል እንግዲህ ሊጠረጥር ነው አቡ ሱፊያን። ሙሐመድ አለ يعني بذلك رسول الله صلى الله عليه وسلم قد خرج في أصحابه ባልደረቦቹን ይዞ ወጥቷል ከመዲና አሉ። يطلبكم እናንተን እየፈለገ ወጥቷል። في جمع لم أر مثله قط፣ እኔ በፍጹም እንደዛ አይነት ብዛት አይቼው በማላውቅ ብዛት ባልደረቦቹ በጣም ተቆጥሮ የማያልቁ ባልደረቦቹ ጋር እናንተን ፍለጋ ወጥተዋል ነው። የተሐረቁነ ዐለይኩም ተሐሩቀን፣ ኡሑድ ላይ ባጋጠማቸው ስለእናንተ በጣም ቀልባቸው እየነደደ እየተቃጠለ እናንተን ፍለጋ ወጥተዋል አሉ። قد اجتمع معه من كان تخلف عنه في يومكم፣ በዛ በቀናችሁ ኡሑድ ያልተሳተፉ ባልደረቦች የረሱል ዓለይሂ ሰላቱ ወሰላም እነሱ ጭምር ተጨምረው እናንተ በእናንተ በሰራችሁት በጣም ተቃጥለው ነደው እሳት ለብሰው እየመጡልህ ነው። ወሬ ከፈለክ ይሄ ነው እኔ ዘንድ ያለው ወሬ ይለዋል። ወነዲሙ ዐላ ማ ضيعوا፣ እዛ ኡሑድ ላይ ተድይዕ ባረጉት ነገር ባጠፉት ነገር ተጸጽተው ለምን ረሱሉን ዓለይሂ ሰላቱ ወሰላም ሽተን ትተን ሸሸን፣ ለምን ሩማቶቹም ለምን ረሱሉ ያሉትን ቦታ ትተን ለምን ወረርን በማለት ተጸጽተው ወደፊት ያንን ስህተት አንደግምም በማለት አሁን ወደ እናንተ በጣም ብዙ በሆነ ጀይሽ ወጥተዋል ሲለው فيهم من الحنق عليكم شيء لم أر مثله قط፣ በእናንተ ላይ ያላቸው ቁጣና በእናንተ ላይ ያላቸው መጥፎ ሐሳብ አይቼው የማላውቀው አስተሳሰብ ያለባቸው ወጥተዋል። ወሬ ከፈለክ ይሄ ነው እኔ ዘንድ ያለው ወሬ ይለዋል ማዕበድ እብኑ አቢ ማዕበድ አልኹዛዒ። ቃለ አቡ ሱፊያን ወይሐከ ማ ተቁል ፈራስ ወይሐክ ምን እያልክ ነው አንተ? ምን ወሬ ነው የምታወራኝ ነው የሚለው። ምን እያልክ ነው? ቃለ ወላሂ ማ አራ፣ ደግሞ ሲነግረው ምን ይለዋል? አይመስለኝም አለ أن ترتحل حتى ترى نواصي الخيل፣ ከዚህ ከቦታ ወደ ሀገሬ እንኳን እሄዳለሁ ብትል የረሱሉ ዓለይሂ ሰላቱ ወሰላም ፈረሰኞችን ሳታይ ፊት ለፊት ፊት አውራሪዎችን ከዚህ ቦታ የምትንቀሳቀስ አይመስለኝም ነው የሚለው። እውነቴን ነው። أو حتى يطلع أول الجيش من وراء هذه الأكمة፣ ወይ የጀይሹ መሪው ፊት አውራሪው አሁን ከዚህ ከትንሿ ተራራ ከሷ በኋላ ወደ አንተ ብቅ ሳይልብህ እናንተን ሳይጋጠምህ ከዚህ ቦታ የምትንቀሳቀስ አይመስለኝም አለው። فقال أبو سفيان والله لقد أجمعنا الكرة عليهم لنستأصلهم፣ እኛማ ስምምነት ፈጽመን ጨርሰን ተስማምተናል እነሱን ገብላቸውን ለማጥፋት ለመጨረስ ይህን አስበን ነበር። ምን አይነት ወሬ ነው ያመጣህብኝ ነው የሚለው። قال فلا تفعل فإني ناصح፣ ከሄድክ መውጫ የለህም መካዲህ ነኝ። ይህን ያሰብከውን ሐሳብ ሰርዝና ወደ ሀገርህ እንሲሐብህን ቀጥል ነው የሚለው። وحينئذ انهارت عزائم الجيش المكي። እንግዲህ حرب الدعاية ይባላል። الحرب خدعة ይቻላል፣ ጦርነት ላይ መጠቀም ይቻላል። ይህን የሰሙ ጊዜ አዛኢማቸው ውሳኔያቸው እንዳለ ተኮላሸና ሞራላቸው ሁሉ ላሸቀ ይላል። وأخذه الفزع والرعب ድንጋጤና ፍርሃት ያዘው ጀይሹ። فلم ير العافية إلا في مواصلة الانسحاب والرجوع إلى مكة፣ ወደ መካ መመለስን እየተመለሱ ነው ያሉ ያንን መዋሰላ ማድረግ ቀጥሎ ወደዛ ወደ መካ መሄድን እንጂ ሌላ ነገር አፊያ እንደማያመጣላቸው ይህንን አመኑና ሩጁዓቸውን ወደ መካ መመለሳቸውን ቀጠሉ ይላል። بيد أن أبا سفيان بيد بمعنى غير ብለናል። قام بحرب أعصاب دعائية ضد الجيش الإسلامي፣ እሱም በፈንታው በበኩሉ ሙስሊሞችን ለሚያስፈራራበት ፕሮፓጋንዳ ተጠቀመና ወደዛው ወደ መካ ሊሄድ لعله ينجح في كف هذا الجيش بمواصلة المطاردة እንዳይከታተለው ነጃህ እንዳያገኝ ማለት ነው። ወደ መካ ጀይሽ እንዳይመጡ ረሱሉ ዓለይሂ ሰላቱ ወሰላም ሰሃቦችን ይዞ እሱም የሆነ ፕሮፓጋንዳ ተጠቅሞ ወደ መካ ሊሄድ። وطبعا فهو ينجح في تجنب لقائه فقد مر به ركب من عبد القيس يريد المدينة። አብዱልቀይስ የተባሉ ቀቢላዎች አሉ ባህሬን አካባቢ የሚኖሩ፣ እነሱ ከመካ ወደ መዲና እየሄዱ በዛ አለፉበት። አቡ ሱፊያን ባለበት ቦታ አለፉ። فقال هل أنتم مبلغون عني محمدا رسالة፣ ለሙሐመድ ደብዳቤ ብልካችሁ ታደርሳላችሁ ወይ መልእክት ብልካችሁ ነው የሚለው።
وأوفر لكم راحلتكم هذه زبيبا بعكاظ إذا أتيتم إلى مكة። ዑካዝ የሚባል የገበያ ማዕከል አለ ብለናል። በዓመት አንድ ጊዜ የሚካሄድ እዛ ዑካዝ ስትመጡ እነዚህን ግመሎቻችሁን ዘቢብ እሞላላችኋለሁ። እኔ የምለው ነገር አለ ለሙሐመድ አድርሱልኝ፣ ታደርሳላችሁ ወይ ፈቃደኞች ናችሁ ወይ ሲላቸው قالوا نعم እናደርሳለን አሉ። ምን አላቸው? قال فأبلغوا محمدا ለሙሐመድ አድርሱት ንገሩት አሉ። أنا قد جمعنا الكرة እኛ ለመመለስ ወስነናል። لنستأصله ونستأصل أصحابه ሙሐመድንም ልናጠፋ ባልደረቦችንም ከምድር ገብዛ ልናጠፋ ገብዛቸውን ወስነናል። ይሄን አስበዋል ጀይሽ አቡ ሱፊያን ብለህ ለሙሐመድ ንገርልኝ ስትሄድ ታገኘዋለህ ነው የሚለው። فمر الركب برسول الله صلى الله عليه وسلم وأصحابه ይሄ የተባለው አብዱልቀይስ በረሱሉ ባሉበት ቦታ አለፉ። وهم بحمراء الأسد فأخبرهم بالذي قال له أبو سفيان። አቡ ሱፊያን ያሉትን ነገሯቸው ለረሱሉ عليه الصلاة والسلام። እንደዚህ እንደዛ አቡ ሱፊያን አግኝተነው ልንጨርሳችሁ እየመጣን ነው ብሏችኋል ብለው ለረሱሉና ለባልደረቦቻቸው رضوان الله عليهم أجمعين ነገሯቸው። وقالوا ይህን ሲሰሙ የእነዚህ ሰዎች ምን አሉ? إن الناس قد جمعوا لكم فاخشوهم ብለው ተናገሩ። إن الناس ማለት እና አቡ ሱፊያን ሰዎች ማለት ነው። قد جمعوا لكم እናንተን ለመጨረስ ተሰባስበውላችኋል። فاخشوهم ፍሯቸው፣ ወደ እነሱ እንዳትሄዱ ነው። ይሄን አለ ወፍዱ። فزادهم إيمانا أي زاد المسلمين قولهم ذلك إيمانا። ይሄ አባባላቸው በመፍራት ምክንያት ፈንታ እንዲ ኢማን እንዲጨምር አረጋቸው። وقالوا حسبنا الله ونعم الوكيل፣ በቂያችን አላህ ነው፣ በቂያችን ምን ያምር ብለው ይህን አባባል ተናገሩ። فانقلبوا بنعمة من الله وفضل፣ በአላህ ጸጋና በአላህ ትሩፋት ተመለሱ። لم يمسسهم سوء መጥፎ ሳያገኛቸው መጥፎ ሳይነካቸው። واتبعوا رضوان الله የአላህን ውደታም ተከትለዋል። ቁስል ነክቶናል ደክመናል ብለው እምቢ አላሉም። ረሱሉ عليه الصلاة والسلام ውጡ ሲሏቸው እሺ ብለው የአላህን ሪድዋን ፈልገው ወደ ሐምራኡል አሰድ ወጥተው ነበር ይላል። والله ذو فضل عظيم የትልቅ ትሩፋት ባለቤት ነው አላህ በማለት ሱረቱ አሊ ዕምራን ላይ አላህ Subhanahu Wa Ta'ala ገለጸ። የእኛን ሁኔታ ኡሑድ ላይ ማወቅ የፈለገ ይላሉ አብዱራህማን ብን ዐውፍ ሱረቱ አሊ ዕምራንን ይቅራ ይላል። ሱረቱ አሊ ዕምራን ስለ ቀድየት ኡሑድ በጣም وإذ غدوت من أهلك ከመጀመሪያው ጀምራ ትናገራለች። አንድ 60 የሚሆን አንቀጾች ስለ ኡሑድ ነው የሚያብራሩት ይባላል في ሱረት አሊ ዕምራን። أقام رسول الله صلى الله عليه وسلم بحمراء الأسد بعد مقدمه يوم الأحد። እሁድ ቀን እዛ ሐምራኡል አሰድ ከገቡና ከደረሱ በኋላ ቆዩ ይላል። الاثنين والثلاثاء والأربعاء ሰኞን፣ ማክሰኞን፣ ሮብ التاسعة والعاشرة والحادي عشر من شوال سنة 3 ዘጠነኛና አስረኛ 11ኛ ሸዋል ከሶስተኛው ዓመት من الهجرة ሶስት ቀን እዛ ጨረሱና ثم رجع إلى المدينة ወደ መዲና ተመለሱ። ረሱል عليه الصلاة والسلام ሶስት ቀን ጠበቁ፣ የለም። አቡ ሱፊያን ያንን ወሬውን ልኮ ወደዛው ስለፈራ ወደ መካ ስለሄደ ምንም ጠላት የለም። አላህ Subhanahu Wa Ta'ala ጠበቃቸው من شر القتال በሰላም ወደ ሀገራቸው ተመለሱ። ከመመለሳቸው በፊት አንዳንድ የተከሰቱ ክስተቶች አሉ። ወደሱ يشير وهو ثم رجع إلى المدينة وأخذ رسول الله صلى الله عليه وسلم ከሶስት ቀን በኋላ ወደ መዲና ተመልሰዋል። لكن ከመመለሳቸው በፊት وأخذ رسول الله صلى الله عليه وسلم قبل الرجوع إلى المدينة ወደ መዲና ከመመለሳቸው በፊት ያዙ አባ ዐዘተ አልጁመሒ የሚባል ሻይር ሰውዬ ነው። በድር ላይ ተይዞ ተለቆ ነበር። የሰውዬ የምታስታውሱ ከሆነ አሁንም ሶፍዋን ብን ኡመያ አላስቀምጠው ብሎ ከተገደልክ ልጆችህን እንከባከብልሃለሁ ኡሑድ ላይ በሰላም ከተመለስክ ከቁረይሾች አግነና አረጋለሁ ባለሀብት አረጋለሁ ብሎ ኡሑድ ላይ ተሳትፎ ነበር ይሄ ሰውዬ። አቡ ሱፊያን ጀይሹን ይዞ ሲያመልጥ እሱ እዛ ይከሰከሳል። ሐምራውል አሰድ አካባቢ ሊያዝ ነው ይሄ ሰውዬ። እሱን ያዙት ይላል ረሱሉ عليه الصلاة والسلام። وهو الذي كان قد من عليه من أسارى بدر لفقره وكثرة بناته። በድር ላይ እንግዲህ ፊዲያ እየተሰጡ ነው የተለቀቁት ብለናል። እየሰጡ ይሄ ሰውዬ ፊዲያ የለኝም የሴቶች አባት ነኝ ብሎ ረሱሉ ዓለይሂ ሰላቱ ወሰላም ቃል አስገብተው ለቀውት ነበር። አሳልፈናል የሚል ካሳ እንኳን ሳይከፍል ነው የተለቀቀው። ያሸው ላኪን አልካፊር ላ ዐህደ ለሁ አላህ ነው የሚለው፣ እኔ አይደለሁም። ያሸው ላ የርቁቡነ ፊ ሙእሚኒን ኢለን ወላ ዚማ። ሁለት ቦታ ነው አተውባ ላይ የሚለው፣ አንድ ሶፍሐ ላይ ሁለት ቦታ ላ የርቁቡነ ፊኩም ኢለን ወላ ዚማ ይላል የመጀመሪያው አያ። እናንተ ውስጥ አይጠብቁም፣ ኢለን ማለት ቀራባ ማለት ነው። ዝምድናንም አይጠብቁ፣ ዚማ ማለት አህድንም አይጠብቁ ይላል አላህ Subhanahu Wa Ta'ala። ፊኩም ነው የሚለው የመጀመሪያው አንቀጽ። ያልፍና ደግሞ ላ የርቁቡነ ፊ ሙእሚኒን ኢለን ወላ ዚማ ይላል። المفسرون ይህን የደገመው ይላሉ። ላ የርቁቡነ ፊኩም ሲል እዛ ሰሃቦችን ነው ሙኻጠባ፣ እዛ ላይ ያለ ቀድያ ብቻ ሊመስለው ይችላል ለሰው። ላ የርቁቡነ ፊ ሙእሚኒን ሲል ግን ይሄ ጸባያቸው የሚጠሏችሁ ሙእሚን ስለሆናችሁ ነው። ችግሩ ኢማንና ኩፍር መሆኑን ለመግለጽ እስካሁንም ድረስ ኢላ የውም القيامة ድረስ ከሙእሚን ዝምድናንም አህድንም አይጠብቁም ነው የሚለው አላህ Subhanahu Wa Ta'ala። የመድገሙ ሕክማው እንደዛ ነው። ስለዚህ የሰውዬ ካፊር ስለነበረ አህዱን ጥሶ ኡሑድ ላይ ተሳትፎ ስለነበረ بعد انتهاء المعركة من أحد አሁን ተገኘ እያሉ ነው። ሐምራ አላሰድ على أن لا يظاهر عليه أحدا የተለቀቀውም በረሱሉ ላይ ማንንም እንዳያግዝ። ولكنه نكث وغدر። نكث ማለት አፈረሰ ቃል ኪዳን፣ غدر ከዳ። فحرض الناس بشعره على النبي صلى الله عليه وسلم والمسلمين كما أسلفنا في بداية أحد. وخرج لمقاتلتهم في أحد. ሊጋደል ያ መገፋፋቱ በሽዕሩ አልበቃው ብሎ ቃል መክዳቱ ማፍረሱ አልበቃው ብሎ በአካልም ለመጋደል ኡሑድ መጥቶ ነበር የሰውዬ ይላል። فلما أخذه رسول الله صلى الله عليه وسلم እዛ ሐምራ አልአሰድ ሲይዙት قال يا محمد أقلني أقلني ይቅርታ አድርግልኝ ማለት ነው። አፍውኝ አትግደለኝ። وامنن علي ልቀቀኝ ነው። እዛ በድር ላይ እንደለቀቀኝ የጥሩ ስነ ምግባር ባለቤት ነህ፣ አሁንም ልቀቀኝ ሊያታልል ነው። ودعني لبناتي ለሴት ልጆች ተወኝ። دعني ማለት اتركني እነሱን ላሳድግ አልገደል ነው። وأعطيك عهدا አሁንም ቃል ኪዳን እሰጥሃለሁ ይላል። ألا أعود لمثل ما فعلت አሁን ለሰራሁት አይነት ስራ ባለመመለስ እንደማልመለስ ቃል እሰጥሃለሁ ይላል። فقال صلى الله عليه وسلم ረሱል عليه الصلاة والسلام ምን አሉ? لا تمسح عارضيك بمكة بعدها ካሁኒቱ ዕለት በኋላ عارض ማለት ይሄን ቅንጥና ቅንጥህን ይሄን እያበስክ ምን ልትል አይገባህም። خدعت محمد وتقول خدعت محمدا مرتين መካ እዛ ኩፋሮች መሃል እየተንጎባለልክ ራስህን እያበስክ እንደዚህ ሙሐመድን ሁለት ጊዜ ሸወድኩት ልትል ካሁን በኋላ አይገባህም አሉ። لا يلدغ المؤمن من جحر مرتين ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም አሉ ረሱሉ عليه الصلاة والسلام። በድር ላይ ቃል ሰጥተህ ነድፈኸኛል፣ አሁን ኩፋሮችንም ተሕሪድ አድርገህ አምጥተህ አንተም በአካል ልትጋደል መጥተሃል። አሁን ብለቅህም ያው ነህ፣ ሙእሚን ብልህ ነው። እኛ ሞኞች እንዳንመስልህ ለመሸወድ አትሞክር፣ አሁን አልለቅህም አሉት ረሱሉ عليه الصلاة والسلام። طيب ثم ይህንን ካሉ በኋላ አሁን እኛ نحن نلدغ من سبحان الله። طيب አሁን ሙእሚኖች የሸበብ እስበርሳቸው ብዙ እምነት አይኖራቸውም። ካፊር ጋር ግን عشرات المرات يلدغون። ሼህየውም ትናንት ነው ትናንት ወዲያ ሲናገር ነበር። ሙሽሪኮች ወይም ኩፋሮች የሚሏቸውን ያምናሉ። مش مرتين عشرات المرات የካፊር ምላስ ያምናል። ያሁን ጊዜ የካፊር ምላስ አይታመንም፣ የለውም አህድ ከአላህ ሌላ ማን ይነግረናል? ያሸው لا يرقبون في مؤمن إلا ولا ذمة። ይሄ የአላህ አባባል ነው ومحكم። ስለዚህ አሁን አንተ በድር ላይ ከተኸኛል፣ አሁን ሁለተኛ ልትከዳኝ አልፈልግም። ሙእሚን ሁለት ጊዜ ከአንድ ጉድጓድ አይነደፍም አሉና ثم أمر الزبير أو عاصم بن ثابت فضرب عنقه። ዙበይር ብን አልዓዋምን በአንድ ሪዋያ፣ በሌላ ሪዋያ ዓሲም ብኑ ሳቢት እሳቸው ይመጣል ቂሷቸውም እዛ ቂሶተ ረጂዕ ላይ ወይ እሳቸው ወይ ዙበይር ናቸው ወይስ ዓሲም ብኑ ሳቢት ናቸው። ከሁለት አንዱ በሰይፍ አንገቱን እንዲቀላው አዘዙ ረሱሉ ዓለይሂ ሰላቱ ወሰላም። ፈضረበ በዛ አይነት መልኩ ይህን ሰውዬ ተገላገሉ። كما حكم بالإعدام في جاسوس من جواسيس مكة ከመካ ጆሮ ጠቢዎች አንድ ጆሮ ጠቢ መዲና ገብቶ ነበረ። እሱም እንዲረሸን እንደፈረዱ ሁሉ ረሱሉ ዓለይሂ ሰላቱ ወሰላም ይላል። وهو معاوية بن المغيرة بن أبي العاص جد عبد الملك بن مروان لأمه። ይህ ሰውዬ የዑስማን ያጎት ልጅ ነው። ዓብዱልመሊክ ብን መርዋን አያት በእናት በኩል። وذلك أنه لما رجع المشركون يوم أحد ኡሑድ ላይ ሙሽሪኮች ወደ መካ ሲመለሱ ይላል جاء معاوية هذا إلى ابن عمه عثمان بن عفان رضي الله عنه። አፋን ብኑ አቢል ዓሲ ናቸው። የዚህ ሰውዬ አባት ደግሞ ሙጊራ ብኑ አቢል ዓሲ ነው። የዑስማን ያጎት ልጅ ወንድማማች ልጆች ናቸው ማለት ነው። ወደ ዑስማን መጣ። ሙሽሪኮች ወደ መካ ሲሄዱ እሱ አብሮ እንደመሄድ ዑስማንን ብሎ ወደ መዲና መጣ። እሱ ሐጃ አለ፣ ጆሮ ጠቢ ጃሱስ ነው፣ ወሬ ለመከታተል። فاستأمن له عثمان رسول الله صلى الله عليه وسلم فأمنه። ዑስማን ይሄ ዘመዴ ነው አማን ይሰጠው ብለው በአማን ገባ መዲና። ረሱሉ ዓለይሂ ሰላቱ ወሰላም አማን ሰጥቼዋለሁ አሉ። ባይሆን የተገደበ አማን ሙጥለቅ የሆነ አማን አይደለም። على أنه إن وجد بعد ثلاث قتله ለሶስት ቀን አማን ሰጥቼዋለሁ። በሶስት ቀን ሐጃ ካለው ሐጃውን ፈጽሞ ከሶስት ቀን በኋላ እንዳላየው ከሶስት ቀን በኋላ ካገኘሁት ግን እገለዋለሁ ብለው ነበር ረሱሉ ዓለይሂ ሰላቱ ወሰላም አማን የሰጡ። فلما خلت المدينة من الجيش الإسلامي أقام فيها أكثر من ثلاث። እንግዲህ እነሱ ወደ ሐምራው ራስድ ወጥተዋል። ጀይሽ ወጦር ሰራዊት መዲና ውስጥ የለም የሙስሊሞቹ። ያንን ያወቀ ጊዜ ቃሉን ከዳሁንም ከዳ ሞላ ያሸባበቃሉ ከሶስት ቀን በኋላ ከተገኘ ትገደላለህ ተብሎ ተነግሮት፣ ግን አስሉ ካፊር ጠብዑ ሽሪር ነው፣ የሆነ አይመስለውም። ሲያዝ ብቻ ነው የሚርበተበት። ጀይሽ ወደ ሐምራው ላሰድ ወጥቷል። እንግዲህ እነሱ ወደ አቡ ሱፊያንን ሊጋደሉ ነው ምን እያለ ከሶስት ቀን በኋላ ወሬ እየጠያየቀ ሊገኝ ነው መዲና። يتجسس لحساب قريش فلما رجع الجيش ወሬ እያሰባሰበ ነው ለአቡ ሱፊያን ወስዶ ለመንገር ማለት ነው። የሙስሊሞችን ደካማ አቅማቸው የት ላይ ነው፣ ኃይላቸው ያለው በየት ነው የሚንቀሳቀሱ እሱን እየጠየቀ ሙናፊቆችም ስላሉ እዛ የሚነግሩት እነ ኢብኑ ኡበይ እና የሱ ግብረ አበሮች ወሬ እየጠየቀ ከሶስት ቀን በላይ ቆየ መዲና። ከሐምራው ላሰድ አልጀይሹል ኢስላሚ ተመለሰ የሚባልን ወሬ ሲሰማ ኩፍየተን ሊወጣ ነው። فلما رجع الجيش خرج معاوية هاربا ሸሽቶ ወጣ። فأمر رسول الله صلى الله عليه وسلم زيد بن حارثة وعمار بن ياسر فتعاقباه حتى قتله። ይህ ሰውዬ መካ መድረስ የለበትም በፍጹም አሉና አሁን እንደሰማችሁ ዘይድ ብኑ ሐሪሳ ዘይድ ብኑ መሐመድ ሲባል የነበረው ሰውዬ ነው ረዲየላሁ ዐንሁ። ሙዕታ ላይ ይመጣል ቂሳው እዛ استشهد في ሙዕታ። ይሄኛውንም ሰውዬ ሁለተኛ አብረው እሱ ጋር አማር ብኑ ያሲርን ሁለቱን ድረሱበት አሉ። ሰውዬ ገባበት ገብታችሁ እንዳያመልጣችሁ ወሬ ይዞ ለዛ ሊያቀብል ነው ሲባል ተከታትለው አገኙት፣ ዋጋውን ሰጡት ይላል። طيب በምንጭ ይጠቅሳል። أخذنا تفاصيل غزوة أحد حمراء الأسد من ابن هشام ከእብኑ ሂሻም ነው ያለው። ሁለተኛ ሙጀለድ ከ60 እስከ 129፣ ዛዱል መዓድ ሁለተኛ ከ91 እስከ 108፣ ፈትሑል ባሪ ሰባተኛ ከ345 ኢላ 377። እንግዲህ ምንጮች እየጠቀሰ ማለት ነው የሚለውን ነገር ያመጣበትን ኪታቦች እየጠቀሰ ሶስት አይነት ኪታቦች ጠቅሷል። ሲረት ኢብኑ ሂሻምንና ዛዱል መዓድን፣ ፈትሑል ባሪ ሸርህ ሰሂህ አልቡኻሪ። ከዛ ነው ተፋሲሉን የኡሑድንና የሐምራው አልአሰድን የጻፍኩት እዚህ ላይ ይላል። ومما لا شك فيه أن غزوة حمراء الأسد ليست بغزوة مستقلة።
ከማያጠራጥረው ጉዳይ ሐምራውል አሰድ የተባለው ዘመቻ ራሱን የቻለ ዘመቻ አልነበረም ይላል። وإنما هي جزء من غزوة أحد፣ ከኡሑድ ዘመቻ የተወሰነ ከፊል ናት ይላል። وتتمة لها ማሟያ ናት። وصفحة من صفحاتها ከገዝወት ኡሑድ ገጾች አንድ ገጽ ተብላ ነው የምትቆጠረው እንጂ ራሷን የቻለች ዘመቻ አይደለችም ይላል። طيب تلك ይቻውን ያሳለፍናት ይላል። እስካሁን የቀራነው ሁሉ هي غزوة أحد፣ የኡሑድ ዘመቻ ማለት ይቺ የሰማችኋት ናት ይላል። بجميع مراحلها በደረጃዋ ሁሉና وتفاصيلها በዝርዝሯ ሁሉ ከመጀመሪያ እስከ መጨረሻዋ አሁን አሳልፌላችኋለሁ ኡሑድን ይላል። وطالما بحث الباحثون حول مصير هذه الغزوة ውጤቱ ምንድነው የገዝወት ኡሑድ ብለው ባሒሶች ተመራማሪዎች ተመራምረዋል ይላል። هل كانت هزيمة أم لا بالنسبة للمسلمين ሽንፈት ብለን ልንደመድም እንችላለን ወይስ አንልም በማለት በሰፊ بحث አድርገዋል ይላል። والذي لا يشك فيه ግን ውጤቱ ነው የሚለው የማያጠራጥረው ጉዳይ أن التفوق العسكري في الصفحة الثانية من القتال كان للمشركين ወታደራዊ የበላይነት በሁለተኛው ገጽ ላይ ነው የሚለው። መጀመሪያው ገጽ ላይ ማን አሸንፎ ነበር ብለናል። ያሸነፉ ሙስሊሞች ነበሩ። የመጀመሪያ ገጽ ሀ ብሎ ሲጀመር ሙስሊሞች ነበሩ በነስር የተጎናጸፉ። ያንን አይተው ነው ገኒማ ሲሰበሰብ አይተው እነዛ ሩማቶቹ ቦታቸውን ትተው ወጡ። እንግዲህ ማዕሲያ በዱንያም ቢሆን በአኺራ ውጤቱ በጣም መጥፎ መሆኑን ከዚህ እንረዳለን። አልሙሂም ሁለተኛው ገጽ ላይ ተፈውቅ አልዓስከሪ ወታደራዊ የበላይነት ለሙሽሪኮች መሆኑ አያጠራጥርም ይላሉ። ወአነሁም ካኑ ሙሰይጢሪን ዐላ ሳሐቲ ልቂታል በጦር ሜዳው ላይ ተቆጣጠሩት እነሱ እንደነበሩ አያጠራጥርም ይላል። ወአነ ኸሳረተ አልአርዋሕ ወንፉስ ካነት ፊ ጃኒብ ልሙስሊሚን አክሰረ ወአፍደሕ ሙስሊሞች ሶፍ በእነሱ ሰልፍ ወይ በሙስሊሞቹ ጎን የተገደሉ ሰዎች ቁጥር ብዛት ግልጽ ነበር። የበላይ የሆነው ብዙ ሙስሊሞች ናቸው። አሳልፈናል። ቀትለል ፈሪቀይን ብለን ትናንት ሙስሊሞች 70 እንደተገደሉ ሁሉ ሪዋያት ተተፊቅ አላ ዛሊክ ብለናል። ኩፋሮች ከ27 እስከ 36 ነው 37 ያሳልፈ አላ ኩል አህዋል ኢብኑ ሂሻም ነው ኢብኑ ኢስሐቅ 27 ይላል። ላኪን ባዕደ በሕስ ደቂቅ ወነظር ዓሚቅ ከመጀመሪያው ጀምሮ እስከ መጨረሻ ድረስ የተገደሉ ኩፋሮች ስንከታተል ከ36 ነው 7 ይሆናሉ ብሏል። ማየት ይቻላል። ትናንት የቀራ ነው። طيب ቀትለል ፈሪቀይን የሚለው ርዕስ ላይ ስለዚህ አይነጻጸርም። 27ም ብንል 36ም ብንል 70 ጋር ያው 70 ይበልጣል ማለት ነው። ይሄን ስናይ ሙስሊሞች ከፋሮች ትንሽ ከፍ ይላሉ ይላል። وأن طائفة من المؤمنين انهزمت قطعا የተወሰኑ ግሩፖች ጀማዓዎች ከሙስሊሞች ከሙእሚኖች የተሸነፉና የፈሩ መሆናቸውም በቁርጥ የታወቀ ነው ይላል። وأن دفة القتال جرت لصالح الجيش المكي የቂታሉ ደፋው የዞረው ለነሱ ጥቅም ነው ይላል። لكن هناك أمور تمنعنا أن نعبر عن كل ذلك بالنصر والفتح ነገሮች አሉ፣ የሆኑ ብዙ ነገሮች አሉ። ይሄ ሙስሊም ኩፋሮች ኡሑድ ላይ ያገኙትን ነገር ለነሱ ነስር ነው ፈትሕ ነው እንዳንል የሚያረጉን የሚያግዱን ብዙ ነገሮች አሉ ይላል። ከነዛ ሲቆጣጠር فمما لا شك فيه أن الجيش المكي لم يستطع احتلال معسكر المسلمين تطويق አድርጎ ከቧል ብለናል። ከከበበ በኋላ የሙስሊሞችን ጦር ካምፕ احتلال መውረር ወይም መቀማት አልቻለም ይላል። አንደኛው ፈትሕና ነስር አግኝቷል እንዳንል የሚያደርግ وأن المقدار الكبير من الجيش المدني ብዙ ደግሞ ቁጥር ከሙስሊሞቹ ጦር ሰራዊት لم يلتجئ إلى الفرار እዛው በርሳቸው ተደባላልቀው ከካፊሮቹ ጋር አሉ እንጂ አልሸሹም። የሸሹት ጥቂቶቹ ነበሩ ይላል። ይህም ነስርና ፈትሕ አግኝቷል الجيش المكي ለማለት ከማለት ይከለክለናል። مع الارتباك الشديد والفوضى العامة እዛ في صف الجيش الإسلامي እሁዷ ስርዓት አልበኝነት መከሰቱ ጋርና የሚሰሩትን አለማወቃቸው ጋር ላኪን ሰዓተ القتال ትተው አልሸሹም ነበር ይላል። በል ቃወመ ቢልበሳለቲ በጀግንነት ሙቃወማ አድርጓል፣ ተቋቁሟል ጠላትን ሐታ ተጀማዓ ሐውለ መቀር ቂያደቲሂ በአመራሩ ቦታ እስከሚሰባሰቡ ድረስ እንደተቃወሙ ነው የታየው ይላል። ስለዚህ ይሄም ይከለክላል። ወአነ ክፈተሁ ለም ተስቁጥ ኢላ ሐድ አን ዩጣሪደሁ الجيش المكي የእሱ ጎን የጀይሽ الإስላሚ ጎንም አልወደቀችም ሙጣረዳ ለማድረግ እስከሚችል ድረስ ሙጣረዳ አላረጉም ማለት ነው። وأن أحدا من جيش المدينة لم يقع في أسر الكفار ሌላው ፈትሕና ነስር አግኝተዋል እንዳንል የሚያደርገን ከሚን المسلሚን አንድ እንኳን የተማረከ አልነበረም ነው። በድር ላይ እነሱ ምን ተደርገዋል ብለን ተማርከዋል፣ የተገደለውን ያህል ተማርከዋል ብለን። ኡሑድ ላይ ግን 70 ተገለዋል ሱሐቦች፣ አንድ ምርኮኛ የተወሰደ የለም። ስለዚህ ይሄ ምን እንዳንል ያደርገናል? ፈትሕና ነስር አግኝተዋል ኩፋሮች እንዳንል ከሚያግዱን ኡሙሮች አንደኛው ይሄ ነው ይላል። ሌላው وأن الكفار لم يحصلوا على شيء من غنائم المسلمين ኡሑድ ላይ ከነበሩ ከሙስሊሞቹ የምርኮ ገንዘብ አልወሰዱም። አቡ ሱፊያን ወመን መዐ بالعكس የተወሰደባቸውንም አላስመለሱም ነው የሚባለው። ገኒማ እየሰበሰቡ ነው ብለናል ነበር። ሩማቶቹ ከመምጣታቸው በፊት ነስር ተጎናጽፈው ምርኮ ገንዘብ እንዳለ ሰብቷል። ያንን አላስመለሱም ነው የሚባለው። ይህም ነስርና ፈትህ ተጎናጽፈዋል እንዳንል ከሚያግዱን ኡሙሮች አንደኛው ነው። وأن الكفار لم يقوموا إلى الصفحة الثالثة من القتال ወደ ሶስተኛ ቂታል ደግሞ አልጀመሩም ነው የሚለው። ሶስተኛ ገጽ ቂታል አልከፈቱም። مع أن جيش المسلمين لم يزل في معسكره ረሱሉ عليه الصلاة والسلام مع أصحابه እዛው ጦር ካምፓቸው ላይ እያሉ ሶስተኛ ዙር ግድያ አልጀመሩም። የመጀመሪያዊቱን ፉርሳ ተጠቅመው ነው የሸሹት ነው የሚለው። ይሄም ነስር አግኝተዋል እንዳንል ያረገናል ይላል። ሌላው وأنهم لم يقيموا بساحة القتال يوما أو يومين أو ثلاثة أيام كما هو دأب الفاتحين في ذلك الزمان። በዛ ሰዓት ያሉት ፈትሕ ያገኙ ሰዎች ዓደታቸው ልምዳቸው ምንድን ነበር? ነስር ካገኙ እዛ ጦር ሜዳው ላይ 3 ቀን ቆይተው ከዛ በኋላ ነበር የሚመለሱ። አቡ ሱፊያን ሰዓታትም አልቆየም። ወዳውኑ የተወሰኑ ተገለዋል ሲባል ጀይሹን ይዞ ከዛ አካባቢ ጠፍቷል። ሙስሊሞቹ ሳይተውት እሱ ነው ትቶ የጠፋው። ነስር ቢኖረው ኑሮ አደታቸው ምንድን ነበር? ይዘገይ ነበር ሶስት። بل سارعوا إلى الانسحاب وترك ساحة القتال قبل أن يتركها المسلمون። በጣም ተቻኩለው ወደ ሽሽት ነው የተቻኮሉት። የግድያውን ሜዳ ትተው ነው የሄዱት ሙስሊሞች ከመተዋቸው በፊት ይላል። ሌላው ولم يجترئوا على الدخول في المدينة ወደ መዲና በመግባትም ላይ አልደፈሩም ይላል። لنهب الذراري والأموال እዛ ልጆችና ንብረቶች ስለነበሩ ያንን መዲና የነበሩትን ህፃናቶችና ሴቶች እና ንብረቶችን ለመቀማትም ወደ መዲና አልሞከሩም፣ አልሄዱም ነው። مع أنها على بعد عدة خطوات فحسب ወደ መዲና መሄድ ቢያስቡ የተወሰኑ እርምጃዎች ነበሩ የሚጋርዷቸው ማለት ነው። ቶሎ ይደርሱ ነበር። وكانت مفتوحة መዲና ክፍት ነበር፣ በር ኬላ ጠባቂም አልነበረም ነው የሚለው። وخالية تماما ከጦር ሰራዊት በጣም ያገለለች ባዶ ነበረች። ያ ሁሉ ሆኖ እያለ ግን ወደ መዲና እንሂድ ብለው አላሰቡም ይላል። كل ذلك አሁን ያልነው ሁሉ يؤكد لنا ለኛ ያጠነክርልናል أن ما حصل لقريش لم يكن أكثر من أنهم وجدوا فرصة نجحوا فيها بإلحاق الخسائر الفادحة بالمسلمين ልንል የምንችለው ነው የሚለው። አጋጣሚ ያገኙ አጋጣሚውንም ሙስሊሞች ራሳቸው ናቸው የከፈቱላቸው። ያችን አጋጣሚ ተጠቅመው ትልቅ ኪሳራ በሙስሊሞች ላይ እንዲከሰት እና እንዲፈጸም አደረጉ ነው እንጂ የምንለው ሌላ ከዚህ በላይ የምንለው የለንም ይላል። مع الفشل فيما كانوا يهدفون إليه من إبادة الجيش الإسلامي بعد عمل التطويق እነሱ የሚያስቡት ሙስሊሞችን እንዳለ ከምድር ማጥፋት ነበረ። እሱን ከማድረግ ግን ፈሽለዋል። ከባዋቸው ሲያበቃ ማለት ነው። وكثيرا ما يلقى الفاتحون بمثل هذه الخسائر التي نالها المسلمون ያጋጥማል ነው በአብዛኛው። أما أن ذلك كان نصرا وفتحا فكلا وحاشا። ለሙሽሪኮቹ ነስር ነው ፈትሕ ነው ማለት አንልም ልንል አንችልም ነው የሚለው። بل يؤكد لنا تعجيل أبي سفيان في الانسحاب والانصراف። ለእኛ የሚያበረታና የሚያይድልን ምንድነው ይላል? ቶሎ መመለሱ አቡ ሱፊያን ከዛ ቦታ أنه كان يخاف على جيشه المعرة والهزيمة። መክሩህ ማዕራ ማለት መጥፎ ነገርን በጦር ሰራዊቱ ላይ የሚፈራና እቸነፋለሁ ሁለተኛ ብጋደል ብሎ እንደፈራ ይህንን ነው የሚያክድልን ይላል። ቶሎ መመለሱ لو جرت صفحة ثالثة من القتال ሶስተኛ ዙር ግድያ ቢካሄድ ኑሮ የኔን ጀይሽ መጥፎ ያጋጥመዋል፣ መቸነፍ ያጋጥመዋል ብሎ እንደፈራ ቶሎ ከዛ ቦታ ለቆ መሄዱ ያክድልናል ይላል። ويزداد ذلك تأكدا حين ننظر إلى موقف أبي سفيان من غزوة حمراء الأسد። ይህን የምንለውን ደግሞ በጣም የሚያበረታልን ነገር ምንድነው? ረሱሉ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ይዘው ሐምራ አልአሰድ እንደወጡ ተነግሮታል፣ ሰምቷል። አለመመለሱ ኢላ ሐምራ አልአሰድ በፍርሃት ላይ የተሞላ እንደነበረ እሱም ያክድልናል ይላል። وإذن فهذه الغزوة أحد ይላል إنما كانت حربا غير منفصلة። ይሄ በወታደራዊ ባለሙያዎች ዘንድ حرب غير منفصلة ይባላል። ለአንደኛው የማይፈረድባት ሙስሊሞችም አሸነፉ አይባል፣ ያኛውም አሸነፈ አይባል። أخذ كل فريق بقسطه ሁሉም ቡድን ሙስሊሞችም ድርሻቸውን ይዘዋል። ونصيبه من النجاح والخسارة ከኸሳራ ድርሻውን ወስዷል። ካፊርም ከነስር ከእንትንም ድርሻውን ወስዷል። كذلك ሙስሊሞችም ድርሻቸውን ወስደዋል። ከኸሳራም ከዛኛውም ድርሻቸውን ወስደዋል። እነሱ ብቻ አይደለም የተገደሉት፣ እነዛም ተገለዋል። አላህም Subhanahu Wa Ta'ala ወደፊት የሚለንን አንቀጽ እንሰማለን። ثم حاد كل منهما منها ይላል منهما ነበር عن القتال من غير أن يفر عن ساحة القتال ويترك مقره لاحتلال العدو وهذا هو معنى الحرب غير المنفصلة ማለት ይሄ ነው። ሁሉም ድርሻውን ይዞ من الخسارة والنجاح ሙሽሪኮቹም ሙስሊሞቹም من الخسارة والنجاح ድርሻቸውን ይዘው ሁላቸውም ከዛ ቦታ ያም መይላረገ ይሄኛውም መይላረገ ለአንደኛው መፍረድ አይቻልምና ነስር አግኝተዋል ኩፋሮች ማለት አይቻልም። አቡ ሱፊያን ፈዑሉ ሁበል እንኳን ቢል ያው የተገደሉ ሰዎች ስላየ ነው እንጂ ሙሉ በሙሉ ነስር አግኝቻለሁ ብሎ የሚያምን ቢሆን ይዘገይ ነበር እዛ ቦታ ይላል። ወኢላ هذا يشير قوله تعالى አላህ Subhanahu Wa Ta'ala ማለቱ አሁን ወዳልነው ይጠቁማል ይላል። ወላ ተሂኑ ፊ ኢብቲጋኢ القውም ሰዎችን በመፈለግ አትድከሙ ይላል አላህ Subhanahu Wa Ta'ala ሙኻጢበን አልሙእሚኒን። إن تكونوا تعلمون فإنهم يعلمون كما تعلمون እናንተ የሚያማችሁ ቢሆን እናንተ እንደሚያማችሁ እነሱንም ያማቸዋል። የምትለዩት وترجون من الله ما لا يرجون እናንተ ከአላህ የምትከጅሉት ነገር አለ፣ እነሱ የማይከጅሉትን ትከጅላላችሁ። እናንተ ጀነት ትፈልጋላችሁ፣ ሪዳላህ ፈልጋችሁ ነው ይሄ ሁሉ የሚያጋጥማችሁ፣ እነሱ ያንን አይፈልጉም እና እናንተ እንደቆሰላችሁ ሁሉ እነሱም ቆስለዋል እያለ ነው አላህ Subhanahu Wa Ta'ala። إن تكونوا تعلمون فإنهم يعلمون كما تعلمون የሚለያችሁ ምንድነው? وترجون من الله ما لا يرجون። ስለዚህ እነዛም ኪሳራ እንደደረሰባቸው ቁርአን እያብራራ ነው። ሙስሊሞችም ላይ ኪሳራ እንደደረሰ እያብራራ ስለሆነ ፈትሕ አግኝተዋል። فقد شبه أحد العسكرين بالآخر في التألم وإيقاع الألم ሁለቱንም ጦር ካምፖች ጥቃትም እንደደረሰባቸው ጥቃትም እንዳደረሱ እየወሰፋቸው ነው አላህ Subhanahu Wa Ta'ala። مما يفيد أن الموقفين كانا متماثلين የሁለቶቹም አቋሞች የሙሽሪኮቹም የሙስሊሞችም ተመሳሳይ እንደነበሩ እንጠቀማለን ከዛ አንቀጽ ነው የሚለው። وأن الفريقين رجعا وكل غير غالب ሁላቸውም ተመለሱ። ያም ወደ መካ ሄደ፣ ይሄኞቹም ወደ መዲና ተመለሱ ሳይጨናነቁ። መሳ እንላለን። ሁለት ልጆች አሁን ትግል ይገጥማሉ። ያሸው አንደኛው ከጣለ ምን እንለዋለን? አሳልፈናል። እዛ እስቲስጋር ሲያደርጉ ረሱል ዐለይሂ ሰላም ጣለው እንላለን። ሁላቸውም ጎን ለጎን ከወደቁ ምን ይባላል?
ምንድነው የምትሉት እናንተ? ትግል ተጋጠሙ፣ አንዱ ከላይ አንዱ ከታች ሳይሆን ሁላቸውም መሬት ነኩ። ባንድ ጎን ለጎን ሆነው ምን ሆኖ ነው የሚባለው? እኩል መሳ ማለትም እኩል ማለት ነው። መሳ እኩል ጉቢ። አንዳንድ አካባቢ የማይጨናነፉ ልጆች አሉ። አካባቢ ይጣሉና ያም ያን ይፈራል፣ ያም አይጨናነፉ ጉቢ ይባላል። የአካባቢ አማርኛ ሊሆን ይችላል። አልሙሂም ኡሑድ ላይ ነስር አገኙ ማለት አንችልም። ለምን የተከሰተ ለሚለው አላህ Subhanahu Wa Ta'ala መልስ ሰጥቷል። አወለማ አሳበትኩም ሙሲበቱን ቀድ አሳብቱም ሚስለይሃ ቁልቱም አነ ሃዛ ቁል ሁወ ሚን ዒንዲ አንፉሲኩም፣ ችግሩ ከእናንተ ነው እያለ ያለው አላህ Subhanahu Wa Ta'ala። ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም እኛ ስናቸንፍም ብታውን ተቸንፈን አስከሬናችንን አሞራ ሲበላው ብታው አዲስ ትእዛዝ ሳይተላለፍላችሁ ከዛ ቦታ እንዳለቁ ተብለው ነበር። እዛ ላይ ታዊላት ፋሲዳ መጣች። በዛ አይነት መልኩ አልሙሂም ይህ ሁሉ ተከሰተ። ዛሬ ይጨረሳል ተብሎ ነበረ፣ ሰዓት ደረሰ። ኢንሻአላህ في الأسبوع القادم نتم قضية أحد وإلى ذلك.